الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى بالله فقد 20 نصيحة لأختي قبل زواجها، 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችዋን አጭር ኪታብ ደርሳችንን የምንቀጥልበት ፕሮግራም ነው የሚሆነው። 15ኛው ምክር ላይ ነው ትናንት የተመለከትነው። النصيحة الخامسة عشرة፣ 15ኛው ምክር الدعاء سلاح المؤمن፣ ዱዓ የአማኝ መሳሪያ ነው፣ ዱዓ የአማኝ መሳሪያ ነው የሚለውን የተወሰነ ተመልክተን ነበረ ያቆምነው ማለት ነው። በትናንትናው ሌሊት የአቡ ሁረይራ ረዲየላሁ ተባረከ ወተዓላ አንሁ እናትን አሰላለም ተመልክተናል ማለት ነው። እሱን ጨርሰን ነው ያቆምነው ማለት ነው። አኽረጀሁ ሙስሊም፣ አልኢማም ሙስሊም ዘግቦታል ብለን ነው ያቆምነው። ቀጣዩ ያው ትናንትና ስለምንድን ነው ያወራን ያለነው? ስለ ዱዓ ነው። ዱዓ ትልቅ አሰር አለው፣ ተጽዕኖ አለው። የአቡ ሁረይራ እናት እንድትሰልም ያደረጋት የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ነው። ስለዚህ ዱዓ ትልቅ አሰር አለው የሚለውን እየተመለከትን ነበር ማለት ነው። በል ዱዓኡ፣ እንደውም ዱዓ يهدي الله تعالى الفئام من الناس ولو كثروا። بل الدعاء ዱዓ يهدي الله تعالى አላህ ተባረከ ወተዓላ በእርሱ ምክንያት ይመራበታል። الفئام እጅግ በጣም ብዙ ጀማዓዎችን አላህ ወደ ቀናው መንገድ ይመራበታል። ወለው ከቱሩ ምንም እንኳ ቢበዙ ማለት ነው። የሰዎቹ የጀማዓዎቹ ብዛት ምንም ያክል እንኳን ቢበዛ አላሁ ተባረከ ወተዓላ በዱዓ ምክንያት ብዙ ሰዎችን ወደ ቀናው መንገድ ይመራበታል። አላህ በዱዓ ምክንያት ብዙዎችን ወደ ኢስላም ይመራበታል እያሉ ነው ማለት ነው። طيب روى البخاري ومسلم في صحيحيهما عن أبي هريرة رضي الله عنه قال الإمام البخاري ومسلم صحيحين ላይ በዘገቡት ከአቡ ሁረይራ رضي الله تبارك وتعالى عنه በተስተላለፈው ሐዲስ قال أبو هريرة رضي الله تبارك وتعالى عنه من ይላሉ? جاء الطفيل بن عمرو الدوسي إلى رسول الله صلى الله عليه وسلم። الطفيل ابن عمرو الدوسي ወደ ረሱሉ صلى الله عليه وسلم ዘንድ መጣሉ አቡ ሁረይራ رضي الله عنه። ደውስ የተሰኘው ቀቢላ ዘር አቡ ሁረይራ رضي الله عنه የሚጠጉበት የሆነው ዘር ነው። አቡ ሁረይራ الدوሲ ይባላል። الطفيል ኢብኑ ዐምር الدوሲ ወደ ረሱሉ صلى الله عليه وسلم ዘንድ መጣ ይላሉ አቡ ሁረይራ። فقال ምን አለ? يعني الطفيل بن عمرو الدوسي ነቢዩ صلى الله عليه وسلم ዘንድ መጣና فقال እንዲህ አለ፣ إن دوسا قد هلكت፣ ደውሶች እኮ በእርግጥም ጠፉ፣ አለቀላቸው፣ ጠፍተዋል። يعني ጥፋት ላይ ወድቀዋል ማለት ነው። የጠፉበትም ምክንያት عصت وأبت፣ ደውስ የተሰኘችው ቀቢላ ዘር عصت አላህን አመፀች፣ وأبت ኢስላምን ከመቀበል እምቢ አለች። ደውስ የተሰኙ ዘሮች አላህን አመፁ፣ ኢስላምን ከመቀበል እምቢ አሉ። ስለዚህ አለቀላቸው፣ ጠፉ አለ አጡፈይል ብን ዐምር الدوسي رضي الله عنه። فادعوا الله عليهم። አጡፈይል ለረሱሉ صلى الله عليه وسلم ምን አለ? فادعوا الله عليهم፣ በእነርሱ ላይ አላህ ተባረከ ወተዓላን ለምንባቸው፣ አላህ እንዲረግማቸው አድርግ። ምክንያቱም አላህን አምፀዋል፣ ኢስላምን ከመቀበል እምቢ ብለዋልና አላሁ ተባረከ ወተዓላ እንዲረግማቸው፣ ነቢ ስ ሰለም እንዲረግሟቸው ሲጠይቅ አጡፈይል ብን ዐምር الدوسي رضي الله عنه فظن الناس أنه يدعو عليهم፣ ሰዎች በደውሶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይራገማሉ ብለው ተጠራጠሩ። ያው ርገሟቸው እያለ ስለነበር ማለት ነው።
فظن الناس ሰዎች ተጠራጠሩ፣ أنه የአላህ መልእክተኛ صلى الله عليه وسلم يدعو عليهم በእነርሱ ላይ ዱዓ ያደርጋሉ ይረግሟቸዋል ብለው ሰዎች ተጠራጠሩ። فقال አዛኙ ነብይ ግን እንዲህ አሉ፣ اللهم اهد دوسا وأت بهم። ረሱሉ الأمين عليه الصلاة والسلام كان رؤوفا رحيما አዛኝና ሩህሩህ ነበሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ደውሶች እኮ አላህን አመፁ፣ እምቢ አሉ፣ ጠፉ። ስለዚህ ዱዓ አድርግባቸው ርገማቸው ሲላቸው አጡፈይል ብን ዐምርን ደውሲ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ግን ምን አሉ? ፈደዓ ለሁም ላ ዐለይሂም አልረገሟቸውም፣ ግን ዱዓ አደረጉላቸው ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? አላሁመ ህዲ ደውሰን ጌታዬ ሆይ ደውሶችን ወደ ቀናው መንገድ ምራቸው፣ ወእቲ ቢሂም እነርሱንም አስለመህ አምጣቸው በማለት ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ዱዓ አደረጉ። ከዚህ በፊት ጡፈይል ብን ዐምር አደውሲ ረዲየላሁ ተባረከ ወተዓላ ዐንሁ ቀድሞ ሰልሞ ነበረ። ህዝቦቹንም እንዲሰልሙ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዱዓ አደረጉለት። ከዚያም እንዳጠቃላይ ደውሶች አብዛኞቻቸው ሰለሙ ማለት ነው። ጃአ ፊ ሪዋያ በሌላ ዘገባ በመጣው በሌላ ዘገባ በተብራራው እንግዲህ ጡፈይል ብን ዐምርን አደውሲ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ እንዳደርግ ልከውት ነበር። ያኒ ዳዒ ሆኖ ማለት ነው፣ ወደ ኢስላም እንዲጣራ ማለት ነው። ወደ ኢስላም እንዲጣራ ልከውት ያኒ አልተቀበሉትም ነበረ፣ እምቢ ብለው ነበረ ማለት ነው። የተለያዩ ቅርብ ዘመዶቹንም እንደ የተለያዩ ሰዎችን ጥሪ አቅርቦ ነገር ግን ያኒ አልተቀበሉትም ነበር። የአላህ መልእክተኛንም እርገማቸው ሲሉ ብሎ ሲጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። ወፊ ሪዋየቲን በሌላ ዘገባ እንግዲህ አጡፈይል ብን ዐምር አስልሞ ካመጣቸው ሰዎች ውስጥ አንደኛው ይሄን ሐዲስ የሚዘግቡት አቡ ሁረይራ ናቸው ረዲየላሁ ተባረከ ወተዓላ ዐንሁ። ከሰባዎቹ አንዳንዶቹ 80 ይላሉ። ከነዛ ውስጥ አንደኛው አቡ ሁረይራ ረዲየላሁ ተባረከ ወተዓላ ዐንሁ ናቸው። አቡ ሁረይራ በጡፈይል ብን ዐምር አደውሲ እጅ ነው የሰለሙት ማለት ነው። ለማንኛውም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አላሁመ ህዲ ደውሰን ወእቲ ቢሂም፣ ጌታዬ ሆይ ደውሶችን ምራቸው፣ ወእቲ ቢሂም እነርሱንም አስልመህ አምጣቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። جاء في رواية በሌላ ዘገባ መጥቷል። ምን የሚል? جاء في المدينة 80 بيتا من بيوت الدوسيين ከደውስዮች ቤቶች መዲና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሰልመው 80 ቤቶች መጡ የሚል ዘገባ ተዘግቧል ማለት ነው። ያ ረብ አብዛኞቹ ማለት ነው ሰልመው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡ። 80 ቤቶች 80 ቤተሰብ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡ። ወሃዛ ኩሉሁ ሚን በረከት ዱዓ፣ ይህ ሁሉ የዱዓ በረካ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በእሳቸው ዱዓ በረካ ነው። አንተ ሰዎችን ከምትረግማቸው ይልቅ ادع لهم لا تدعو عليهم፣ ሰዎችን አትራገም፣ ወላኪን ادع لهم ዱዓ አድርግላቸው። ربما يهدي الله بدعائك فئاما من الناس፣ በአንተ ዱዓ ምክንያት በአንቺ ዱዓ ምክንያት ብዙ ሰዎችን አላህ ተባረከ ወተዓላ ወደ ቀናው መንገድ ይመራቸው ይችላልና። فتأملي أختي رعاك الله፣ እህቴ ሆይ አላህ ይጠብቅሽና አስታውሊ፣ አስተንትኚ፣ ቆም ብለሽ አስቢ። كيف هو مفعول الدعاء الصادق፣ እውነተኛ የሆነ ዱዓ ተጽዕኖ እንዴት እንደሆነ ቆም ብለሽ አስቢው። كيف هو እንዴት እንደሆነ مفعول الدعاء الصادق እውነተኛ የሆነ ዱዓ ስራው ያኒ ያለው ስራ ያለው ተጽዕኖ ያለው ጥቅም እንዴት እንደሆነ ቆም ብለሽ አስተንትኚ። بهداية من نحب የምንወዳቸውን ሰው የማቅናት ተጽዕኖ አለው ትክክለኛ የሆነ ዱዓ። አንቺ የምትወጂው ባል ካለሽ አላህ ተባረከ ወተዓላ በመጥፎ ስራ በመጥፎ ስነ ምግባር ያኒ ወጥሮት ከሆነ ዱዓ አድርግለት። ዱዓ ትልቅ ተጽዕኖ አለው። بهداية من نحب የምንወዳቸውን በማቅናት ወደ ቀናው መንገድ በማምጣት ዱዓ ትልቅ የሆነ ሚና አለው። من الآباء ከአባቶች፣ ስንቶቻችንን አባቶቻችን የሽርክ ተግባር እየፈጸሙ በቢድዓ ተግባር ላይ በተለያዩ ተግባራት ላይ ሆነው የሚያስጨንቁን ማለት ነው። ጧት ማታ እንቅልፍ የሚነሱን። ወላኪን ፈልነድዑ ለሁም ዱዓ እናደርግላቸው። ወልኡመሃት ከእናቶች የስንቶቻችን እናቶች ናቸው የሚያጋሩት፣ ደም የሚያፈሱት፣ ሾና የሚበሉት፣ ለጅን የሚገዙት፣ ለዛር የሚገብሩት፣ ዱዓ እናደርግላቸው። ወልአዝዋጅ ባሎችም እንደዚህው፣ ወዘውጃት ሚስቶችም እንደዚህው። ስንቶች ወንዶች ናቸው ሚስቶቻቸው የተበላሹባቸው? ስንቶች ሚስቶች ናቸው ባሎቻቸው የተበላሹባቸው? ወልአብና ልጆችም እንደዚህው። ስንቶች እናቶች አባቶች ናቸው ልጆቻቸው የተበላሹባቸው? ዱዓ እናድርግላቸው። ወልአብና ወንድ ልጆች፣ ወልበናት ሴት ልጆች እንደዚህው። ፈማ ዐለ ልሙሒብ الصادق ትክክለኛ ወዳጅ ላይ እኮ የለም ኢላ አን የጅተሂደ ፊ ዱዓኢ ሊላሂ ተዓላ ለአላህ ተባረከ ወተዓላ በዱዓ ላይ ቢበራታ ቢጠናከር እንጂ ቢአን የህዲየ መን ዩሕብ የሚወደውን ሰው አላህ ቀናውን መንገድ እንዲመራለት። ትሕቢ አንቺ ባልሽን ትወጃለሽ፣ ፈድዕ ላህ ተባረከ ወተዓላ ሊዘውጂኪ ለባልሽ ዱዓ አድርግለት። ሚስትህን ትወዳታለህ፣ ዱዓ አድርግላት። ከዛሊከ አባትህን እናትህን ፈድዑ ለሁማ ዱዓ አድርግላቸው። አላህ ተባረከ ወተዓላ የህዲ ቢሰበቢ ዱዓኢክ በዱዓህ ምክንያት የምትወደውን ሰው ወደ ቀናው መንገድ ሊመራልህ ይችላል። አማ ከዱዓ ውጪ የሰው ልጆች ቀናውን መንገድ መምራት አይችሉም፣ ማስተካከልም አይችሉም። والله تعالى يقول في الحديث القدسي الطويل والله تعالى كف ያለው ጌታችን አላህ يقول እንዲህ ይላል في الحديث القدسي الطويل ረጅም በሆነው في الحديث القدسي ቁድሲ በሆነው ሐዲስ አላህ ተባረከ ወተዓላ እንዲህ ይላል يا عبادي ባሮቼ ሆይ كلكم ضال إلا من هديته ሁላችሁም የተሳሳታችሁ ናችሁ፣ ቀናውን መንገድ የሳታችሁ ናችሁ። ኢላ መን ሀደይቱሁ እኔ ቀናውን መንገድ የመራሁት ሲቀር አለ ጌታችን አላህ ተባረከ ወተዓላ። ኩልኩም ዳሉን ሁላችሁም የጠመማችሁ የተሳሳታችሁ ናችሁ። ኢላ መን ሀደይቱሁ እኔ የመራሁት ሲቀር። ፈስተህዱኒ አህዲኩም ፈስተህዱኒ አይጥሉቡ ሚኒ ልሂዳያ ስለዚህ ከኔ ቀናውን መንገድ እንድመራችሁ ጠይቁኝ፣ አህዲኩም እመራችኋለሁ አለ አላሁ ስብሓነሁ ወተዓላ። ፈስተህዱኒ ቀናውን መንገድ እንድመራችሁ ጠይቁኝ፣ አህዲኩም እመራችኋለሁ። አላህ ተባረከ ወተዓላ የህዲ ሰዋአ ሰቢል ቀጥተኛውን መንገድ ይመራል። ወላኪን መን የስተህዲ ማን ነው ቀጥተኛውን መንገድ እንዲመራ የሚለምነው? ለዚህም ነው ጌታችን አላህ ተባረከ ወተዓላ ፊ ኩል ሰለዋቲና ፈርደን ወነፍለን የትኛውም ሰላታችን ላይ የምንቀራት ሱረት አልፋቲሐ ኡም አልቁርአን የቁርአን እናት በሆነችው በሱረት አልፋቲሐ ላይ ምን የሚል አንቀጽ ነው አላህ ተባረከ ወተዓላ ያሰፈረው? اهدنا الصراط المستقيم ቀጥተኛውን መንገድ ምራን። ነስአል አላህ ሰባሐ መሳእ ጧት ማታ አላህ ተባረከ ወተዓላ በዚህ እንለምነዋለን ማለት ነው። اهدنا الصراط المستقيم فاستهدوني أهدكم ቀጥተኛውን መንገድ እንድመራችሁ ጠይቁኝ እመራችኋለሁ። ላኪን ሱአሉ ላህ الهداية ለይሰ ሙጀረደ ኑጥቅ አላህ ተባረከ ወተዓላን ቀጥተኛውን መንገድ ምራን ስንለው በምላስ ብቻ የሚገለጽ አይደለም። ላቡደ አን የኩነ ሙቅተሪነን መዐ العመል ከስራ ጋር የተቆራኘ መሆን አለበት። ለዚህም ነው ጌታችን አላህ ተባረከ ወተዓላ ምን ይላል? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ወለዚነ ጃሃዱ ፊና እንظር ወለዚነ ጃሃዱ ፊና እነዚያ በእኛ መንገድ ላይ የታገሉ ጥረት ያደረጉ ዱዓ ያደረጉ የለፉ ለነህዲየነሁም ሱቡለና መንገዳችንን እንመራቸዋለን አላሁ ተባረከ ወተዓላ። ላኪን አንተ ተቁል اهدنا الصراط المستقيم اهدنا الصراط المستقيم ولكن لا تقوم بالأسباب ስበብን ሳትፈጽም ጥረት ሳታደርግ ዝም ብለህ اهدنا الصراط المستقيم ምላስ ላይ ብቻ ያለ ሱአል هذا لا ينفعك፣ ይሄ አይጠቅምህም ማለት ነው። رواه مسلم ሐዲሱን ኢማም ሙስሊም ሰሒሓቸው ላይ ዘግበውታል رحمه الله تبارك وتعالى። فاجتهدي ውዷ እህቴ ተበራቺ፣ فاجتهدي ተበራቺ في الدعاء الصادق ትክክለኛ በሆነ ዱዓ ላይ ተበራቺ፣ من قلبك ከቀልብሽ የመነጨ በሆነ ዱዓ ላይ፣ بصلاح حال الأسرة የቤተሰቦችሽን ሁኔታ እንዲስተካከልልሽ ከባልሽ ጀምሮ ከልጆችሽ፣ ከአባትሽ፣ ከእናትሽ፣ ከቅርብ ዘመዶችሽ አላህ እንዲያስተካክልልሽ ከቀልብሽ የመነጨ በሆነ ዱዓ ላይ አደራሽን ተበራቺ። الزوج والأولاد፣ الزوج والأولاد የባልሽ የልጆችሽ ሁኔታ እንዲስተካከልልሽ ተበራቺ፣ በዱዓ ላይ ቀጥ በይ። وقولي كما قال إبراهيم عليه السلام ኢብራሂም عليه السلام እንዳለው በይ። ኢብራሂም عليه السلام ምን አሉ? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ኢብራሂም عليه السلام ምን አሉ? رب اجعلني ጌታዬ ሆይ አድርገኝ፣ مقيم الصلاة ሰላትን ቀጥ አድርጌ የማቆም አድርገኝ፣ ومن ذريتي ከዝርያዎችም እንደዚህው ሰላትን ቀጥ አድርገው የሚያቆሙ አድርግ። ربنا ጌታችን ሆይ وتقبل دعائي ዱዓዬን ተቀበለኝ ይላሉ ኢብራሂሙ إمام الأنبياء والرسل عليه السلام። ኢብራሂም عليه السلام ዱዓቸው ይሄ ነበረ። ሰላትን ቀጥ አድርጌ የማቆም አድርገኝ፣ ቤተሰቦችም እንደዚያው ሰላትን ቀጥ አድርገው የሚያቆሙ አድርግልኝ በማለት ዱዓ ያደርጉ ነበረ። فكذلك كوني يا أختي الغالية ውዷ እህቴ አንቺም እንደዛው ሁኚ፣ ባልሽን፣ ልጆችሽን፣ ቤተሰቦችሽን በአላህ ዲን ላይ ቀጥ እንዲሉ ዱዓ አድርግላቸው። በዚህም ላይ ተበራቺ። وقولي በይ አላህ تبارك وتعالى ምን አለ? رب أوزعني أن أشكر نعمتك التي أنعمت علي رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين። ጌታችን አላህ ተባረከ ወተዓላ ቁርአን ላይ እንደተናገረው ማለት ነው። رب أوزعني ጌታዬ ሆይ ምራኝ፣ أن أشكر እንዳመሰግን፣ نعمتك ጸጋዎችህን፣ التي أنعمت ያቺ ጸጋ የዋልክባት የሆነች የተጎናጸፍክባት የሆነች፣ علي وعلى والدي በእኔና በወላጆቼ ላይ የዋልክልንን ጸጋ እንዳመሰግን ምራኝ። وأن أعمل صالحا መልካም ስራዎችንም እንድሰራ ምራኝ። ترضاه አንተ የምትወደው የሆነውን መልካም ስራ ባንተ ትእዛዝ ባንተ ነቢይ መንገድ በኢኽላስ የተገነባ። وأصلح لي في ذريتي በዝርያዎችም ላይ አስተካክልልኝ፣ ዝርያዎችን አብጅልኝ። إني تبت إليك እኔ ወደ አንተ ተመለስኩ፣ وإني من المسلمين እኔ ከሙስሊሞች ነኝ የሚለውንም ልትይ ይገባሻል። ይህም ትልቅ የሆነ ዱዓ ነው። ይህም የሚያስፈልግሽ ዱዓ ነውና وقولي አሁንም በይ ውዷ እህቴ رب هب لي من لدنك ذرية طيبة إنك سميع الدعاء። በዱዓሽ ላይ እነኝህን ሶስት አንቀጾች እንዳትረሻቸው። رب هب لي ጌታዬ ሆይ ለኔ ስጠኝ፣ من لدنك ካንተ ዘንድ፣ ذرية ዝርያዎችን፣ طيبة መልካም የሆኑ ዝርያዎችን ስጠኝ። إنك سميع الدعاء አንተ ዱዓን ሰሚ የሆንክ ጌታ አዎንታዊ ምላሽ የምትሰጥ ጌታ ነህና የሚለውን ዱዓ ልታበዢ ይገባሻል። واعملي አሁንም ስሪ ተግብሪ بوصية النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ምክር በነቢዩ صلى الله عليه وسلم ተግሳጽ ልትሰሪ ይገባሻል። لفاطمة رضي الله عنها ለፋጢማ رضي الله عنها ነቢዩ صلى الله عليه وسلم በመከሯት ምክር ልተገብሪ ይገባሻል። عندما قال لها ነቢዩ صلى الله عليه وسلم ለውዷ ልጃቸው ለፋጢማ ባሏት ጊዜ ለፋጢማ ምን አሏት ረሱሉ عليه الصلاة والسلام? ما يمنعك أن تسمعي ልትሰሚ ምን ይከለክልሻል? ምንም የሚከለክልሽ ነገር የለም ስሚ።
ما أوصيك به እኔ አሁን የምመክርሽን የምነግርሽን ነገር ልትሰሚ ምን የሚከለክልሽ ነገር አለ? እንግዳውስ ስሚ፣ أن تقولي ለማለት إذا أصبحت وإذا أمسيت ባነጋሽና ባመሸሽ ጊዜ፣ በጧትና በማታ ጊዜ ማለት ነው። يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። ይህንን ዱዓ ልትይ ምን ይከለክልሻል ልጄ ፋጢማ በይ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ለውዳ ልጃቸው ለፋጢማ ይመክራታል። የዱዓው መልእክትም እንዲህ ይላል፦ يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። يا حي يا قيوم፣ يا حي አንተ ሁሌ ሕያው የሆንክ ጌታ ሆይ፣ ሞት የማይጠጋ፣ መጥፋት የማይጠጋ፣ ዘላለማዊ ህይወት የዘላለማዊ ህይወት ባለቤት የሆንከው ጌታ፣ يا حي አንተ ሕያው የሆንክ ጌታ ሆይ፣ አንተ ሕያው የሆንክ ጌታ ሆይ፣ لا يلحقك فناء መጥፋት የማይጠጋ የሆንክ ጌታ ሆይ፣ يا قيوم አንተ የመብቃቃት ባለቤት የሆንክ ጌታ ሆይ፣ በራስህ ተብቃቅተህ ፍጡሩን የምታብቃቃ፣ يا قيوم የመብቃቃት ባለቤት የሆንክ ጌታ ሆይ፣ يا حي يا قيوم። እነኛ ሁለት ስሞች ከአላሁ ተባረከ ወተዓላ ስሞች ውስጥ ናቸው ማለት ነው። يا حي አንተ ሕያው የሆንክ ጌታ ሆይ፣ يا قيوم አንተ ያኒ ተብቃቂ የሆንክ ጌታ፣ በራስህ ተብቃቅተህ ሌላን የምታብቃቃ። ቀዩም ብሎ ማለት المقيم بنفسه والمقيم لغيره በራሱ የሚያብቃቃ ሌላን ደግሞ የሚያብቃቃ ማለት ነው። አላሁ ተባረከ ወተዓላ ቃኢሙን ቢነፍሲህ ወሙቂሙን ሊገይሪህ፣ በራሱ የተብቃቃ ሌላን የሚያብቃቃ ከፍጡራን የማይከጀል ብቸኛ ልዕለ ኃያል ጌታ ነው። ያ ሐዩ ያ ቀዩም አንተ ሕያው የሆንክ ጌታ ሆይ፣ አንተ የተብቃቃ የሆንክ ጌታ ሆይ፣ ቢረሕመቲከ አስተጊት በእዝነትህ እጠጋለሁ፣ ከእዝነትህ እከጅላለሁ፣ በእዝነትህ ያኒ እጠጋለሁ፣ አይ አዕተሲሙ አልተጅእ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ ያስተምሯታል። ኢዘን ቢረሕመቲላሂ ነስተጊት በአላህ ተባረከ ወተዓላ እዝነት፣ በአላህ ተባረከ ወተዓላ ወደ አላህ ተባረከ ወተዓላ አዛኝነት ነው ልንጠጋ የሚገባው። ብዙ መከራዎች፣ ብዙ አደጋዎች፣ እጅግ በጣም ብዙ ህይወታችን ላይ የሚያጋጥሙን ነገራቶች አሉ። ወላኪን ረሕመቱላሂ ዋሲዓ የአላህ እዝነት ሰፊ ነው። ወደ አላህ እዝነት እንጠጋ። አላህ ተባረከ ወተዓላ ወደ አላህ ተባረከ ወተዓላ የተጠጋ ሰው አያፍርም። አላህ ተባረከ ወተዓላ እንለምነው፣ አላህ ተባረከ ወተዓላ እንማጸነው። ቢረሕመቲከ አስተጊት በእዝነትህ እጠጋለሁኝ። አስሊሕ ሊ ሸእኒ ኩለህ ጉዳይን ሁሉ አስተካክልልኝ። ሁሉም ሰው ጉዳይ አለው። ምናልባት ባልሽ መጥፎ ሆኖብሽ ሊሆን ይችላል። ባሌን አስተካክልልኝ። ልጆችሽም እንደዚያው ልጆቼን አስተካክልልኝ። እናት አባቶችሽ እናት አባቴን አስተካክልልኝ። የተለያዩ ዱንያዊ ዲናዊ የተለያዩ ጉዳዮችን አስተካክልልኝ። አስሊሕ ሊ ሸእኒ ኩለህ ነገሬን ሁሉ አስተካክልልኝ። አላህ ተባረከ ወተዓላ ነገርሽን ሁሉ ያውቃል። ወሁወ አቅረቡ ኢለይኪ ሚን ሐብሊል ወሪድ ከሁሉም ነገርሽ አላህ ወደ አንቺ ቅርብ ነው ማለት ነው። የምታስቢውን የሚያውቅ የምታሸኮሽኪውን የሚሰማ የሆነ ጌታ ነው አላህ ተባረከ ወተዓላ። ቁሊ ለሁ አስሊሕ ሊ ሸእኒ ኩለህ ነገሬን ሁሉ አስተካክልልኝ በይው። አላህ يعلم ما في صدورك ما تكن الصدور በቀልብሽ ውስጥ ያለውን ያውቃል አላሁ ተባረከ ወተዓላ። አስሊሕ ሊ ሸእኒ ኩለህ ጉዳይን ሁሉ አስተካክልልኝ። من دنيا وأخرى የዱንያዬንም የአኼራዬንም ማለት ነው። ما يهمني የሚያሳስበኝን ነገር ሁሉ ማለት ነው። አስሊሕ ሊ ጌታዬ ሆይ አስተካክልልኝ። شأني كله ጉዳይን ሁሉ አስተካክልልኝ። ولا تكلني إلى نفسي ወደ ነፍሴ አታስጠጋኝ፣ ወደ ነፍሴ አትጣለኝ፣ ወደ ነፍሴ አታስጠጋኝ። طرفة عين የአይን ቀጸብታ ያክል ወደ ራሴ አታስጠጋኝ። ለምን እኔ ለፍቼ እኔ በብልጠት እኔ በኃይሌ እኔ በብልሃቴ የምወጣው ነገር የለኝም፣ እኔ ደካማ ነኝ። ስለዚህ የአይን ቀጸብታ ያክል እንኳን አንድ ሰው አይኑን ያኒ ግልጥ አድርጎ ጭፍን ወይም ጨፍኖ ግልጥ የሚያደርግበት የአይን ቀጸብታ ያክል እንኳን ወደ ራሴ እንዳታስጠጋኝ ያ ረብ ያ አላህ ሁሌ ወደ እዝነት አስጠጋኝ እያለን ጌታችን አላህ ተባረከ ወተዓላ ዘንድ ተዋርደን ተናንሰን ዝቅ ብለን ልንምለው ልንማጸነው ይገባል ጌታችንን አላሁ ተባረከ ወተዓላ። ወላ ተኪልኒ ኢላ ነፍሲ طرفة عين ወደ ነፍሴ የአይን ቀጠብታ ያክል እንኳ አታስጠጋኝ። ከዚህ ምን እንረዳለን? ማንኛውም ሰው የአይን ቀጠብታ ያክል እንኳን በራሱ ሊተማመን አይገባም። አንዳንድ ምዕራባውያኖች ወይም ፈረንጆች ወይም ፈረንሳውያኖች የኢስላም ጠላቶች ያስገቡት የሆነ ያኒ መጥፎ ይህንን አቂዳ ይህንን ተወኩል የሚንድ የሆነ ቃል አለ። እሱ ምንድነው? በራስ መተማመን ይለዋል። አንዳንዶች በራስ መተማመን አለብህ ይለዋል። ይሄ የኢስላም ጠላቶች ወይም ምዕራባውያኖች ያመጡት የሆነው አንዳንድ ሙስሊሞች ዘንድም ገብተው እናስተውላለን። በራስ ተማመን፣ በራስ መተማመን የሚለው አሉ ማለት ነው። ይሄ በራስ መተማመን የሚባለው ነገር ሙሉ በሙሉ ወላ ተኪልኒ ኢላ ነፍሲ ጠርፈተ ዐይን የሚለውን ይጋጫል። ወደ ነፍሴ የአይን ቀጠብታ ያክል እንኳን አታስጠጋኝ። እንዴት ነው አንተ በራስህ የምትተማመነው? ላ ወላህ በራስህ ልትተማመን አይገባህም። በአላህ ነው የምትተማመነው። አይደለም በህይወትህ በራስህ ልትተማመን ይገባህና አይደለም በህይወትህ ሙሉ በራስህ ልትተማመን ይቅርና የአንድ ቀጠብታ ያክል ራሱ በራስህ መተማመን አትችልም። ስለዚህ ወላ ተኪልኒ ኢላ ነፍሲ ጠርፈተ ዐይን የአይን ቀጠብታ ያክል እንኳን ወደ ራሴ አታስጠጋኝ ብለሽ ዱዓ ልታደርጊ ምን ይከለክልሻል ልጄ ፋጢማ? ይሄንን አድርጌ በማለት ነብዩ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ ይነግሯታል ማለት ነው። ፈማ ظنك ምን ትጠረጥሪያለሽ? ምንም እንዳትጠረጥሪ። إن أصلح الله لك شأنك كله ጉዳይሽን ሁሉ አላህ ተባረከ ወተዓላ ቢያስተካክልልሽስ? ይህንን ዱዓ ካደረግሽ أصلح لي شأني كله አልሽው አይደለም እንዴ? ነገሬን ሁሉ አስተካክለኝ አልሽው፣ አላህ ቢያስተካክልልሽስ? ዱንያዊ አኼራዊ የስኬት ማማ ላይ ወጣሽ አይደለም እንዴ? ስለዚህ እነኝህን ዱዓዎች ልታበዢ ይገባሻል። ፈሰተንዓሚን ይህንን ዱዓ አድርገሽ አላህ ጉዳይሽን ሁሉ ካስተካከለልሽ ፈሰተንዓሚን ጸጋ በጸጋ ትሆኛለሽ። ቢሐያትን ኡሰሪየትን ቤተሰባዊ ህይወት ላይ ሀኒአትን ረጋ ያለ ቤተሰባዊ ህይወት ትኖራለሽ። ጠይበትን ያማረ ቤተሰብ ታገኛለሽ። መዓ ዘውጅኪ ከባልሽ ጋር፣ ወአውላዲኪ ከልጆችሽ ጋር፣ ወጂራኒኪ ከጎረቤትሽ ጋር፣ ከሁሉ ከቤተሰቦችሽ ጋር ሰላም የሆነ ቤተሰብ ያማረ በአላህ ዲን ላይ ቀጥ ያለ ቤተሰብ ታገኛለሽ። ግና እነኚህን ዱዓዎችን በኢኽላስ ከቀልብ በመነጨ ለአላህ በመተናነስ መስፈርቶቹን በማሟላት ከልካዮቹን በማስወገድ አላሁ ተባረከ ወተዓላ ለምኙ ይገባሻል። ወሁወ ሰሚዑን ቀሪቡን ሙጂቡ ዳዕዋት እርሱ ጌታችን አላሁ ተባረከ ወተዓላ ሰሚና ቅርብ የሆነ ዱዓን መልስ የሚሰጥ የሆነ ጌታ ነው ማለት ነው። ኢንሻአላህ በአላሁ ተባረከ ወተዓላ ፍቃድ 15ኛው الدعاء سلاح المؤمن ዱዓ የአማኝ ምክር ነው የአማኝ መሳሪያ ነው የሚለውን ነሲሐ በዚህ ላይ እናጠናቀቃለን። ቀጣዩ ምክር النصيحة السادسة عشرة 16ኛው ምክር كل يوم جديد አዲስ ቀን በመጣ ቁጥር ኩኒ ዘውጀተን ጀዲዳ አንቺም ለባልሽ አዲስ ሚስት ሁኝለት የሚል ምክር ነው የሚሆነው። ይህንን ምክር ኢንሻአላህ በቀጣይ የምንመለከተው ነው የሚሆነው። ለዛሬ በዚሁ እናብቃቃለን፣ በዚሁ እንብቃቃለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።